Hello፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይባረክ። ሴት ፓስተሮች ዛሬም እቀጥላለሁ። እንግዲህ በተለይ ምዕራፍ 31ን ማለት ምሳሌ ምዕራፍ 31ን በደንብ አድርገን እንደምንፈትሸው እንደምናየው በጣም ብዙ ነገር የምንማርበት እንደሆነ ወደፊት ተስፋ አረጋለሁ። ግን ወደዛ ጉዞ እስክናረግ ድረስ አንዳንድ መሰረታዊ ሁኔታዎችን ስለ ሴት ልጆች አገልግሎት በእግዚአብሔር መንግስት ምንድን ነው? የሴት ልጅ ቦታ የት ነው? የወንድ ልጅ ቦታ ምንድን ነው? የፓስተር ቦታ የት ነው? የዲያቆን ቦታ ምንድን ነው? የዘማሪ ቦታ የት ነው? እና እያንዳንዱ በአገልግሎት አካል ክፍል ነን። በክርስቶስ መንግስት ውስጥ እያንዳንዱ የራስ የራሱ ቦታ አለው። ስለዚህ የሴት ልጅ ቦታ የት ነው፣ ምንድን ነው የሚለውን ነው እያየን ያለ ነው። እና ዛሬ ለፓስተር ያለ ስራሽ ገብተሻል ነው። ለእህት ዓለም ለፓስተር ያለ ስራሽ ጠቃሚ ይሆናል ብዬ ያሰብኩትን ይዤላችሁ ላካፍላችሁ መጥቻለሁ። እንግዲህ ከመጽሐፍ ቅዱስ አንዳንድ ክፍሎችን በመውሰድ በማየት በመገንዘብ analyze በማድረግ እንትን እንላለን። ምሳሌ 6 ላይ ቁጥር 20 ምን የሚል አለ? ልጄ ሆይ የአባትህን ትእዛዝ ጠብቅ፣ የእናትህንም ሕግ አትተው ይላል። አባትየው commandment ወይም ትእዛዝ ይሰጠዋል። እናቲቱ ሕግን ታስተምረዋለች። መልካም እናት ልጇን ምንድን ነው የምታስተምረው? ሕግን ታስተምራለች። መልካም የሆነች እናት ልጇንን እግዚአብሔር የሰጣት ምንድን ነው? ልጇን አንከብክባ አሳምራ አስጊጣ እንድታሳድግ ነው። ይሄ ነው እንጂ no አልወልድም፣ ፓስተር ስለሆንኩ እኔ አልወልድም፣ በቃ ፓስተር ነኝ። እኔ በወልድስ ምን እንዴት ሆኖ ህዝቡን ማን ይመራዋል? እንዴ እንዴ እንዴ! ስለዚህ አልወልድም፣ እግዚአብሔር የሰጠኝ ደረቅ ሁኜ ነው የምኖረው ነው። እንደዛ አይደለም። የእግዚአብሔር የሰጠሽ ሌላ ነው። ያለ ቦታሽ ገብተሽ ነው እንደዛ የምታደርጊው። ያለ ቦታሽ ነው። እግዚአብሔር አንቺን የሰጠሽ ቦታ እስከ ፍጻሜው ድረስ የሚጸኑ የሚወጡ ልጆችን፣ እግዚአብሔርን የሚፈሩ ልጆችን፣ በእግዚአብሔር መንገድ የሚሄዱ ልጆችን አስተምረሽ ወልደሽ አስተምረሽ አብቅተሽ ፓስተሮችን፣ መሪዎችን፣ የአገር ፕሬዝዳንቶችን እነዚህ ትላልቅ እንትን የሚሆኑት በመንፈሳዊ ቦታ ላይ ከፍተኛ ቦታ የሚኖራቸውን እነዛንን እንድታዘጋጅ ነው እግዚአብሔር እንትን አንቺን የመረጠሽ። ቦታሽ ያን ነው። ያለ ቦታሽ ግን no አልወልድም ምንም አልል፣ ለምን ፓስተር ነኝ እኔ ከወለድኩ ማን ፓስተር ሊያደርግልኝ ነው? ያለ ቦታሽ ነው ማለት ነው። ቦታሽ አይደለም። ቦታሽ እግዚአብሔር ያስቀመጠልሽ በመጽሐፍ ቅዱስ ውስጥ ይገኛል። ስለዚህ 20 ላይ ልጄ ሆይ የአባትህን ትእዛዝ ጠብቅ፣ የእናትህንም ሕግ አትተው። አባትህ ትእዛዝ ይህን አታደርግ ይህን አታደርግ ነው። ሕግን ግን ስታስተምረው ውስጡን ሁሉ ነው የምታስተምረው። እናቲቱ ለልጆቿ ምን አድርጋ ነው? ውስጡን ሁሉ ፈትሻ ነው ለነገ በቂ የሆኑ ስነ ስርዓት ያላቸው ልጆች። ምክንያቱም ወንድ በስራ ነው የሚውለው፣ ሴት በቤት ነው የነበር። እንደዛ ነው። ስለዚህ ሴት ከልጆች ጋር ነው አብራ እንትን የምትለው፣ ህይወቷ ከልጆች ጋር ነው። አንድን ወንድ ልጅ ከማን ብዙውን ጊዜ ምስክርነት የሚሰጡት ስለ አባታቸው አይደለም፣ ስለ እናታቸው ነው። ለምንድን ነው? ያው አብዛኛውን ከእናታቸው ጋር ስለሚውሉ፣ እናታቸው ጋር ስለተማሩ፣ ወደ እናታቸው ጋር ስለሆኑ ነው። እናንተ አስታውሱት እስኪ ብዙውን ጊዜ እንዴት ነበር ከእናታችሁ ያላችሁ ግንኙነት? ስለዚህ ልጄ ሆይ የአባትህን ትእዛዝ ጠብቅ፣ የእናትህንም ሕግ አትተው። ሁልጊዜ በልብህ አኑረው፣ በአንገትህም እሰረው። ምኑን? እናቲቱ የሰጠችውን ሕግ፣ እናቲቱ ያስተማረችውን ሕግ በአንገትህ አኑረው፣ በልብህ ጻፈው። እናትህ ከእናትህ የሚወጣው ቀላል ነገር አይደለም። ከአባትህ የመጣው ትእዛዝ ቀላል አይደለም። ስለዚህ ከእናትህ የተማርከውን ሕግ እንትን በለው፣ ስትሄድም ይመራሃል፣ ስትተኛም ይጠብቅሃል፣ ስትነሳም ይጋርድሃል። ስትሄድም ይመራሃል፣ ስትተኛ ይጠብቅሃል፣ ስትነሳ ይጋርድሃል። ስትሄድም ይመራሃል፣ ስትተኛ ይጠብቅሃል፣ ስትነሳም ይጋርድሃል። ማን? እናቱ የሰጠችው ትምህርት፣ እናቱ የሰጠችው እናት በዕድሜ ዘመኗ ያስተማረች ትምህርት ይህን ያደርግልሃል። ትእዛዝ መብራት ሕግም ብርሃን ነውና። ትእዛዝ የአባትህ ትእዛዝ መብራት ነው። አባትህ ያዝሃል። የሕግ የእናትህ ብርሃን ነው። የእናትህ ሕግ ደግሞ እናትህ የሰጠች ሕግም ምንድን ነው? ብርሃንህ ነውና፣ ተግሳጽም ዘለፋ የሕይወት መንገድ ነውና እያለ ይናገራል። ስለዚህ የሴት ልጅ ቦታዋ የት ነው? እግዚአብሔር ያስቀመጠላት የት ነው? እንደ እግዚአብሔር ቃል ስትፈትሸው ቦታዬ የት ነው ብሎ ማሰብ መጠየቅ ይገባታል እንጂ ፓስተር ነኝ አልወልድም ምን አልልም ነው። እንደዛ አይደለም። ይሄ የተዛባ ነው። የጴንጤዎች ግራ መጋባት ነው ምለው፣ ዘመነ ግራ መጋባት ነው። እንዲህ ይላል፣ ልጆችን በማሳደግ እዚህ ላይ ደግሞ አንደኛ ጢሞቴዎስ 5 ነው 10 ጀምሮ ልጆችን በማሳደግ እንግዶችንም በመቀበል የቅዱሳንን እግር በማጠብ የተጨነቁትንም በመርዳት በጎን ስራ ሁሉ በመከተል ይህ መልካም ስራ ማድረግ የተመሰከረላት ልትሆን ይገባታል ይላል። እንግዲህ ቆነጃጅት ሊያገቡ ልጆችንም ሊወልዱ ቤቶቻቸውንም ሊያስተዳድሩ፣ የቤቱ አስተዳዳሪዎች እኮ ናቸው። ተቃዋሚውንም የሚሳደብበትን አንድንም ምክንያት እንኳ እንዳይሰጡ እፈቅዳለሁ። ልጆችን በማሳደግ ተቃዋሚዎች የከሌ ልጆች የከሌ እንትኖች ምናምን ጋጠወጦች ተብለው ልጆች እንዳይጠሩ ሴቲቱ ልጆችን በማሳደግ ልጆችን በእግዚአብሔር መንገድ በመምራት ልጆችን ከክፉ ነገር በመጠበቅ አዘጋጅታ ለነገው ትውልድ እንድታበቃ የእግዚአብሔር የጦር ጀነራሎች የእግዚአብሔር የጦር መሪዎች እንዲወጡ ልክ ጢሞቴዎስን እናቱና እሚታው እንዴት አድርገው ነው ያሳደጉት? ያኔ ጢሞቴዎስን ያሳደገውም አባቱ ነው አይደለም፣ እናቱ ነው። እናቱና እንትን ነው እሚታው ነው የእናቱ እናት። እነሱ ናቸው ተንከባክበው ትልቅ የእምነት ሰው አድርገው ትልቁ ጢሞቴዎስ የእግዚአብሔር ሰው ጳውሎስ የሚደገፍበት ልቡ የሚያርፍበት የእግዚአብሔር ሰው የሆነ ለምን? እናቶቹ በሰሩት ስራ ነው። የእናቶች ስራ በጣም ትልቅ ስራ ነው። በጣም ትልቅ ስራ ነው። ስለዚህ የሴት ልጅ ስራ ይሄ ነው እንጂ እኔ ፓስተር አሁን የመጣው ነው። በቃ ግራ መጋባት ሲነግስ ጴንጤ ጴንጤ ያለ አሁን ደግሞ ግራ መጋባት ዋጠው። ስለዚህ እንደዚህ አይነቱን ነገር ልትቀበሉ አይገባም። ሴት ፓስተር ከሆነበት አትሂዱ፣ እዛ አትሂዱ፣ በረከትም አታገኙም። ለምን? አመፃ ነዋ። በእግዚአብሔር ቃል ላይ ያመፀች ስራ በማይገባት ገብታ የምትፈተፍት ናት እሷ። ያ ስራ በማይገባት ስራዋ ወርቃማ ስራዋንና ትልቁን ስራዋን ጥላ በራሷ አስተሳሰብና በራሷ እንትን ላይ ምተር ናት። ስለዚህ እንደዛ አይነቱን ብትተው ራቅ ብትሉ በማለት ለፓስተር ያለ ስራሽ ዛሬ ይህንን ክፍል አካፍያለሁ። ቀጥለን ሰፋ እያደረግን ከመጽሐፍ ቅዱስ እየመረመርን እናያለን። ፈትሹ፣ ተማሩ። አይደለም እንገጥማለን እሳት እንገጥማለን የምትሉ ካላችሁ ሲኑ አስረዱኝ፣ ጻፉልኝ። ከዚህ ቪዲዮ በታች በደንብ አድርጋችሁ ይገባኛል፣ አነባለሁ። እያንዳንዱ የምትሉትን አነባለሁ። ጻፉ። ግን ብዙዎቻችሁ መሳደብ፣ ልቃፍ፣ እንዲህ እንዲህ ምናምን መሳደብ Well፣ ስለተሳደባችሁ አይደለም፣ እኔ ልንሰደብ የተገባን ነው። ዋናው ግን እንደ ወንድምነቴ ምክሬ ይሄ ነው። እግዚአብሔር የሰጠሽ ስራ ይሄ ነው። እግዚአብሔርም የሰጠሽን ስራ አሜን ብለሽ ስሪ። እኛም እያንዳንዳችን እግዚአብሔር የሰጠንን እንስራ። ፓስተር ያልሆንኩትን ፓስተር ነኝ አልበል። ነቢይ ያልሆንኩትን ነቢይ ነኝ አልበል። በልቅስ የእግዚአብሔርን ቃል በመፈተሽና በመመርመር በመማር ወደ እግዚአብሔር ጸጋ ዙፋን በመቅረብ እግዚአብሔርን ደስ የሚያሰኘውን ነገር እናደርግ በማለት የዛሬውን ፕሮግራሜን እዚህ ላይ ጥር ባለመልኩ ጨርሳለሁ። ደህና ሁኑልኝ።